እማማ ጄኒ ላርሰን ባለቤታቸው በሞት ሲለዩአቸው ትንሿ ልጃቸው ሎሬን የ11፣ ትልቁ ራልፍ የ13 ዓመት ዕድሜ ለጋዎች ነበሩ። ልጆቹም ለብቸኛ አሳዳጊ እናታቸው የተለየ ፍቅር ነበራቸው። መበለቷ ልጆቻቸውን በክርስትና እምነት ኮትኩተው በማሳደግ ላይ እንዳሉ በልጆቻቸው ሕይወት ውስጥ የጌታ ፍቅር ገና በማለዳው ሰረጸ። በተለይ ራልፍ ላርሰን ልቡን ለጌታ የሰጠው ገና አባቱ በሕይወት እያሉ በ9 ዓመቱ እንደነበር በግል መጽሐፍ ቅዱስ ውስጥ ካለው ማስታወሻ ላይ ሰፍሯል። የመጽሐፍ ቅዱሱ ማስታወሻ ላይ የተጻፈው የሕይወቱ ዋና ዋና ክስተት ይህ ብቻ አልነበረም። 20 ዓመት ዕድሜ ሲሞላው ከወንበሬ አጠገብ ተንበርክኬ ራሴን ሰጠሁት። ከዛ ሁለመናዬ በመሰዊያው ላይ ነበር የሚል የእግዚአብሔር የሙሉ ጊዜ አገልጋይ እንዲሆን ሲናገረው ባለ ብሩህ አእምሮ ወጣት ዶክተር ለመሆን እየተዘጋጀ ቢሆንም ለመንፈስ ቅዱስ ቃል ቅድሚያን ሰጥቶ ጌታ ሆይ ምኞቴን ሁሉ ተረከብ፣ ላገለግልህ ሕይወቴን ሰጠሁ በማለት መጸለዩን የሚገልጽ፣ በተጨማሪም አዎ ጌታ ሆይ ለሚስዮናዊነት አገልግሎት ተመልሼ ኦኪናዋ እሄዳለሁ የሚል ማስታወሻዎች በተለያየ ጊዜ ተመዝግበው ይገኛሉ። የሁለተኛ ደረጃ ትምህርቱን በዴንፊልድ High School ያጠናቀቀው ራልፍ ላርሰን ከሁለተኛው የዓለም ጦርነት በኋላ ሀገሩን በብሔራዊ ውትድርና አገልግሎት ፕሮግራም ወደ ውትድርና ተቀላቀለ። በግዳጅም ጃፓን ኦኪናዋ ተመድቦ ያገለግል ነበር። በዚያን ጊዜ በጃፓናውያን ሕፃናት ላይ ልቡ አረፈ። የሚስዮናዊነት አገልግሎት የጌታ ጥሪ የደረሰውና መጽሐፍ ቅዱስ ማስታወሻ ውስጥ የከተበው ያኔ ነው። ከተመለሰ በኋላ በ1947 ዓ.ም እናቱ ታመው ሆስፒታል ገቡ። ዳሉዝ ሚኔሶታ ከሚገኘው ቅዱስ ሉቃስ ሆስፒታል ሊጠይቃቸው ሄዶ አንዲት ወጣት ውብ ነርስ እናቱን በሕክምና ስትረዳ አያትና ልቡ ደነገጠላት። ለዚህች ወጣት ነርስ ያደረበት ውስጣዊ የፍቅር ስሜትም ስለገፋፋው እዛው ሆስፒታል ለምትሰራ ማርሴላ ለምትባል ነርስ ያክስቱ ልጅ እንድታስተዋውቀው ለመጠየቅ አፍታም አልፈጀበት። ማርሴላም ሹክ ያላትን ከቁም ነገር ወስዳ በስነ ስርዓት አስተዋወቀቻቸው። በመጀመሪያ እይታ የመደንገጡ ነገር በወጣቷ ነርስ በጂንም ልብ ውስጥ ነበርና ቀልባቸው በአንድ ገጽ ውስጥ አረፈ። በዚያን ጊዜ ራልፍ ኤቨለት የሚገኘውን ባፕቲስት ቤተክርስቲያን በሳምንቱ መጨረሻ ላይ በፓስተርነት እያገለገለ በሳምንቱ የሥራ ቀናት ሴንት ፖል በሚገኘው ቤቴል ሴሚናሪ የሥነ መለኮት ትምህርቱን በመከታተል ላይ ነበር። ራልፍ ጂንን ወስዶ ከወዳጅ ዘመዶቹ ጋር አስተዋወቃት። ለነገ ያልኳትን አይታችሁ ፍረዱኝ ያለ ይመስል ሳይጠይቅ የሁሉም ይሁንታ ተቸረው። በጂንም በኩል እሷ ብቻ ሳትሆን ቤተሰቦቿ ሁሉ ራልፍን አፈቀሩት። በዚያው ዓመት ጸደይ ላይ ራልፍ የጋብቻ አልማዝ ቀለበቱን አበረከተላት። ለጌጣጌጥ እጅግም የነበረችው ጂን ራልፍን በትዳር ጓደኝነት በማግኘቷ ብቻ ቀለበቱን እጅግ ወደደችው። August 21 1948 የሰርጓ ዕለት የነበረው ስነ ስርዓት ደስተኛ ብትሆንም ከዚያ ላይ ይበልጥ ያስፈነጠዛት ግን ከራልፍ ጋር ከእንግዲህ ደህና ሰንብት ወይም ሰንብቺ ሳይባባሉ ለዕድሜ ልክ አንድ ላይ ተፋቅረው በትዳር መጣመራቸው ነበር። እናቷ ዘመድ አዝማድ ሁሉ በተገኘበት ኮቨናንት ፓርክ Bible Camp ውስጥ ድል ያለ ድግስ ደግሰው ዳሯት። እነሆ ሁለቱ ነፍሶች ተጣምረው አንድ ሆኑ። ጂን ነፍሰ ጡር የመሆኗ ወሬ ሌላ ተጨማሪ ደስታ ይዞ መጣ። ሕፃኑም ለሁለቱም ቤተሰቦች የመጀመሪያው ልጅ መሆኑ ደስታውን እጥፍ አደረገው። 8 ፓውንድ ከ3 አውንስ የሚመዝነው ኬሪ ራልፍ ላርሰን July 16 ቀን 1949 ዓ.ም ወደዚች ዓለም መጣ።
በዚህ ምድር ላይ በአያሌ የዓለም ክፍሎች የሚኖሩ እጅግ ብዙ ሕዝቦች እርዳታን ይሻሉ። እኔም የድርሻዬን ሳላበረክት ብቀር እንቅልፍ አይወስደኝም የሚለው ራልፍ ትምህርቱን ሲጨርስ ውጭ ሄዶ ለማገልገል ለባፕቲስት ዋና ጉባኤ የሚሽነሪ ቦርድ ማመልከቻ አስገባ። የእርሱ ፍላጎት ተመልሶ ወደ ኦኪናዋ ጃፓን በመሄድ ለማገልገል ቢሆንም በሩ የተዘጋ ሆነበት። በወቅቱ የተከፈተ በርና የአገልግሎት አስፈላጊነት የነበረው ኢትዮጵያ ውስጥ ነበርና ራልፍ የጌታ ፍቃድ የሆነውን የኢትዮጵያን አገልግሎት ለመቀበል ላፍታ አላቅማማም። የጉዞ ዝግጅቱ ወዲያው ተጀመረ። በፓስተር ዳንኤልሰን አስተባባሪነት በቤተል ቤተክርስቲያን ምዕመን ተሳታፊነት ለአገልግሎት የሚጠቀሙባቸው ቁሳቁሶች እየታሸጉ ተዘጋጁ። የነራልፍን የመሰጠት ተልእኮ የቤተ ክርስቲያኗ ጋዜጣ እነዚህ የጌታ ሚስዮናውያን አንበሳ በሚያጓራበት፣ ጅብ በሚራኮትበትና ግዙፍ እባብ በጠራራ ፀሐይ ሕፃን ልጅ አንጠልጥሎ በሚሄድበት አፍሪካ ውስጥ ከዚህ በፊት አይተውት የማያውቁትን ሕዝብና ሁሉም ነጭ ሕዝብ ወገናቸውን የፈጀው ጣሊያን ለሚመስላቸው ገጠር አበሾች መጽሐፍ ቅዱስን በመስበክ የጌታን ደቀ መዝሙሮች ለማብዛት መሄዳቸው በእጅጉ የሚያስገርም መስዋዕትነት ነው በማለት ዘገበው። ያለ አባት ያሳደጉት የራልፍ እናት እማማ ላርሰን ልጃቸው ኦኪናዋ ጃፓን ሀገር በነበረበት ጊዜ የአራት ጃፓናውያን ሕፃናትን ፎቶግራፍ ልኮላቸው እነዚህ ሕፃናት ኢየሱስ ያፈቅረናል የሚለውን መዝሙር ይዘምሩ ዘንድ ልጅሽን አትሰጭም ወይ ብሎ ደብዳቤ በመጻፍ የእናቱን ልብ አሳምኖና አረጋግቶ በሰላም ተመልሷልና መለየቱን ከጅን ቤተሰቦች በተሻለ ለመቋቋም ልምዱ ነበራቸው። እነሆ የኢትዮጵያ ሕፃናትም ኢየሱስ ያፈቅረኛል የሚለውን መዝሙር ይዘምሩ ዘንድ እማማ ላርሰን ዳግም ፍቃዳቸው ሆነ። ጂን የእርሷና የራልፍ ቤተሰብ ጭንቀት ምን ያህል እንደነበር አይገባትም ነበር። የዚያኔ የትም ዓለም ትሂድ ራልፍና ኬሪ አጠገቧ እስካሉ ድረስ ጂንን ይመቻታል። በቃ ራልፍና ኬሪ ያሉበት ቦታ ሁሉ አገሯ። June 1950 ዕቃቸው አስቀድሞ የተላከው ራልፍ፣ ጂንና ኬሪ በባቡር ተሳፍረው መጀመሪያ ቺካጎ ከዚያም ኒውዮርክ ተጉዘው በመጨረሻ ለረጅሙ ጉዟቸው በመርከባቸው ላይ ተሳፈሩ። መርከቡ ላይ ቀደምት ሚስዮናውያን ጂም ሉክማንና ሶስት ልጆቹን አገኟቸው። እነሆ ራልፍ ላርሰን ከባለቤቱና ከሕፃን ልጁ ጋር የሚወዳቸውን እናቱንና ጓደኞቹን ደህና ሰንብቱ ብሎ ወደ አፍሪካ ነጎደ። እነሆ ለጂን የሚያስደስት ሲሆን ራልፍ ግን ከ3 ቀን ጉዞ በኋላ ከመርከቡ ንቅናቄና ከባህሩ ሽታ በሚመጣ ህመም ታሞ ካይሮ እስኪደርሱ ድረስ አልተሻለውም ነበር። የ10 ወሩ ሕፃን ኬሪ ፍጹም ጤነኛ ሲሆን በመርከቡ በረንዳ ላይ ከሉክማን ልጆች ጋር የሚያደርገው የ stroller ሽርሽር ፍጹም ደስተኛ አድርጎት ነበር። ካይሮ ላይ ግመሎች ተመልክተው ፒራሚድ ጎብኝተው ወደ ኤርትራ አቀኑ። አስመራ እንደደረሱ የዴቭ ስፕሪ ቤተሰቦች ተቀበሏቸው። ጉዞ ወደ አዲስ አበባ ቀጠለና ከተዘጋጀላቸው የኖርዌጂያን ቤተክርስቲያን አረፉ። ጥቂት ሳምንታት እዚያው አዲስ አበባ ተቀመጡና የኬሪ የመጀመሪያው የልደት በዓሉ ተከበረለት። ኬሪም ልክ እንደ ጂን እሱ አባቱና እናቱ አብረው እስካሉ ድረስ ደስተኛ ነበር። የሚስዮን አገልግሎታቸውን አምቦ ላይ እንዲመሰርቱ ተወሰነ። የሉክማን ቤተሰቦች አዲስ አበባ ሲቆዩ የራልፍና የዴቪድ ስፕሪ ቤተሰብ በተጨማሪም ሶስተኛ ቤተሰቦች የሆኑት ዴቪድና ሊሊያን ራፔት ወደ አምቦ ተላኩ። የራልፍና የዴቪድ ራፔት ቤተሰብ የአንድ የጣሊያን መኖሪያ ቤት ሁለት ቦታ ተከፍሎ ተሰጣቸውና ጎረቤቶች ሆኑ። ሚስዮናውያኑ መደራጀት፣ ቋንቋ ማጥናትና የሰንበት ትምህርት ቤት መክፈት ቀዳሚ ስራቸው ሆነ። ራልፍና ቤተሰቡ አሜሪካ ውስጥ የተንደላቀቀ መኖር፣ ያማረ መስበኪያ መድረክ ማግኘት ሲችሉ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው የሚለውን የጌታን የአገልግሎት ጥሪ ተቀብለው በአብዛኛው ከዚህ በፊት ወንጌል ተመስክሮላቸው ለማያውቁ ሕዝቦች ወንጌልን ሊሰብኩ እነሆ አምቦ ደረሱ። በዚያን ዘመን በሀገሪቷ ውስጥ ከፍተኛ የጠንቋይ ወይም የቃልቻ እምነት የነገሰበት፣ ሰዎች ሲታመሙ ሆነ ሲጨንቃቸው ወደ ጠንቋይ ከመሄድ በስተቀር ብዙም ምርጫው ያልነበራቸው ወቅት ነበር። በእነዚህ ሚስዮናውያን ለአምቦና ለአካባቢው ሕዝብ የማከም የማስተማርና ወንጌልን የመስበክ ግልጋሎት የተጀመረው እንደዚህ ኃይለኛ የርኩስ መንፈስ በነገሰበት ድባብ ውስጥ ነበር። ጂን ከዶክተር ዴቪድ እና ሊሊያን ጋር የክሊኒኩን ስራ በማካሄድ ህዝቡን ስታክም፣ ራልፍ እንግሊዝኛ በማስተማርና ወንጌልን በማስፋፋት ስራ ተጠመደ። በህዝቡ ልባዊ ፍቅርና የዋህነት ተማርከው በመሰጠት አገለገሉት። ከባለስልጣናቶቹ ጋር ተቀራርበው በመስራት ከህዝቡ ጋር ተዋሃዱ። አያሌ ሰዎችም ክርስቶስን እንደ ግል አዳኛቸው አድርገው ተቀበሉ። የየዕለት ተግባራቸውም ቺካጎ ለሚገኘው የባፕቲስት ጉባኤው ሪፖርት በማድረግ አመርቂ ውጤቶችን ያስመዘገቡት እነ ራልፍ ላርሰን ከአንድ ዓመት ተኩል አገልግሎት በኋላ ከአምቦ አልፈው በአካባቢው ባሉ ወረዳዎች የወንጌል አገልግሎትን የማስፋፋት እቅድ አወጡ። ለወንጌል ስራ የተሰጡ እንደ ሙሉጌታ ያሉትን የአካባቢው ወጣቶችን በማሰልጠንና ክፍተትን ለመሙላትና አገልግሎቱን ለማስፋት ጥረቱን አጧጧፉት። የራልፍ መንጋዎች ቁጥራቸው የማይታወቅ መጻፍና ማንበብ የማይችሉ መሐይማንና አስሩን ትእዛዛት ሰምተው የማያውቁ ነበሩ። በመጀመሪያ ፊደልን ማስተማርና በሽታቸውን መፈወስ የሚያሻና ከዚያም ወደ ክርስቲያንነት የመቀየር አስቸጋሪ ኃላፊነት ነበር። ሚስዮናዊው ራልፍ ወደ ኢትዮጵያ የሄደው አገሪቷ ከጣሊያን ጋር ስታካሄድ የነበረው የጦርነት ቁስል አሻራው ገና ሳይረሳ ነበር። ስለዚህም ሕዝቦቿ ነጭ ሲባል የሚታያቸው የሙሶሎኒ ቀማኛ፣ ዘራፊና ሕዝብ ጨፍጫፊ ነውና ለዚህ ነጭ ወጣት ወንጌላዊ የሕዝቡን አመኔታ ለማግኘት ሁኔታውን አክብዶበት ነበር። ያንንም አመኔታ ለማምጣት የዓመታት ስራን የሚጠይቅ ነበር። ቃልቻው በሕዝቡ መካከል ያለውን ስልጣን ያለ ትግል አይሰጥም። አዎ፣ በሕዝቡ እንደ አምላክ የሚፈራ ቃልቻ ለነጮች አምላክ፣ ለሕክምናቸውና ለሳይንስ በምሬት ሳይታገል በተአምር እጁን አይሰጥም። ራልፍ ላርሰንም እነዚህ እርኩስ ቃልቾች የሰላም እጃቸውን እንደማይዘረጉለት እርግጠኛ ነበር። እናም ሳይታክት እየታገለ ወንጌልን አሰራጨ። ፓስተር ራልፍ ከእግዚአብሔር በተሰጠው ቋንቋን የመቀበል ጸጋ በፍጥነት አማርኛ ተምሮ መግባባት ጀመረ። እነሆ የመጀመሪያውን የአማርኛ ስብከቱን አስተማረ። ፓስተር ራልፍ ከድሆች ወገነ። በተለይ ወጣቶችን በመማረክ የእረኞች ጓደኛና አስተማሪ ሆነ። በአምቦ ነዋሪዎች እንደ አንዱ ተራ ነዋሪ በመሆን ዝቅ ብሎ በማገልገል ቀልባቸውን ሳበ። ከአምቦ ከተማ በተጨማሪ በአካባቢውና ወደ አዲስ አበባ ላይ በተዘረጉት ትናንሽ 8 የገጠር ከተሞች ላይ ተንቀሳቃሽ ክሊኒኩን በመጠቀም ህዝቡን በሕክምና እንዲረዱ በአውራጃ ገዢው በደጃዝማች መንገሻ ስዩም በተጠየቁት መሰረት ህመምተኞችን በረጅም ማይል ርቀት ለመድረስ ለራልፍ አመቺ ሆነለት። የመጀመሪያ ትኩረቱን ጌዶ ላይ አደረገ። ግን ያ ወንጌልን የማሰራጨት ሐሳቡ ሳይፈጸም መክኖ ቀረ። ታሪኩ እንደዚህ ነው። November 9 1951 ዓመተ ምህረት ፖሊስ ወታደር ወልደ አማኑኤል ወልደ ጻዲቅ የተባለ ግለሰብ ጠመንጃ ከ10 ጥይት ጋር እንደያዘ ከኢጃጂ ወረዳ ከሚገኘው የጥበቃ መደብ ላይ ከዳ። ወታደሩ በዛች ምሽት በጥበቃ ግዳጅ ላይ እንዳለ ራቴን ላምጣ ብሎ ሄዶ አልተመለሰም። November 11 ቀን ከሰዓት በኋላ ወደ አምቦ በሚጓዝበት ጊዜ መንገድ ላይ ያጋጠመውን ሰው ሸማውን ገፈፈው። November 13 ቀን ጠዋት የጌዶ ከተማን አሳብሮ በማለፍ ከጌዶ ምስራቅ 12 ኪሎ ሜትር ላይ ከምትገኝ ነጥብ ቦታ ደረሰ። ፓስተር ራልፍ ላርሰን ጌዶ ከተማ ላይ ክሊኒክ ለመክፈትና ወንጌልን ለማሰራጨት የሚያስችሉ ሁኔታዎችን ለመቃኘት November 13 ቀን ጠዋት 10 ሰዓት AM በሞተር ብስክሌት ካምቦ ከተማ ተነሳ። የቋንቋ መምህሩና አስተርጓሚ የሆነው ሙሉጌታም አብሮት በሞተር ብስክሌቷ ላይ በመፈናጠጥ ጉዟቸውን ጀመሩ። በግምት ከቀኑ ከ1 ሰዓት እስከ 2 ሰዓት PM ሲሆን ከጂው ፖሊስ ወታደር ወልደ አማኑኤል የተደበቀበት ቦታ ደረሱ። በጫካ ውስጥ የተደበቀው ሰው የሞተር ብስክሌቷን ድምፅ ሰምቶ ከጫካው ብቅ ሲል ካሜራውን ያነገተ ነጭ ሰው የሚያሽከረክራትና ቁልቁለቱን በዝቅተኛ ፍጥነት የምትጓዘው ሞተር ብስክሌትን ያያል። በሽፍታነት ሕይወቱን ለመግፋት ለቆረጠው ሰው ፍጹም ያልተጠበቀ መና ሆኖ ታየ። መሳሪያውን አቀባብሎ ለመተኮስ ጊዜም አልወሰደም። እናም ተኮሰ። ጥይቷም በፓስተር ራልፍን ፊት ገብታ በጭንቅላቱ ወጣችና የተፈናጣጩን የሙሉጌታን አገጭ አናግታ ጥርሶቹን አረገፈች። ሙሉጌታ የተመታው ምንም ሳይሰማው ከወደቀበት ተነስቶ ፓስተር ራልፍን ለመርዳት ሲሞክር በአንድ ጥይት ሁለት ሰው የመታው ሽፍታ ሁለተኛውን ጥይት በሙሉጌታ ላይ አነጣጥሮ ተኮሰ። ጥይቷ ግራ ትከሻው ላይ አረፈች። ሙሉጌታም ዳግም ወደቀ። ሽፍታው ሁለቱንም ኢላማውን መጣሉን እንዳወቀ በሩጫ ወደ ወደቁበት ሰዎች ሄዶ የፓስተር ራልፍን የኪስ ቦርሳና ካሜራ መንትፎ በአምቦ አቅጣጫ ተፈተለከ። የጥይቱ ድምፅ በአካባቢው ሳር አጫጁና እርሻ ላይ የተሰማሩ ሰዎችን ትኩረት ሳበና በፍጥነት የጥይቱ ድምፅ ወደ ተሰማበት ስፍራ ሲደርሱ ሽፍታው ሲሮጥ ስላዩ ተከተሉ። ሽፍታውም ከመንገዱ ወጣና አገር አቋራጭ ሸመጠጠ። የካሜራውን ማንጠልጠያ ካላቀቀ በኋላ ካሜራውን ቁጥቋጦ ስር ወረወረ። ከሰዓታት ማሳደድ በኋላ ሽፍታው ወንጀሉን ከፈጸመበት ቦታ 12 ኪሎ ሜትር ርቀት ላይ ከአንድ ወንዝ አጠገብ ተያዘ። ከመያዙ በፊት የካሜራውን ማንጠልጠያና የኪስ ቦርሳውን ቁጥቋጦ ውስጥ ደበቀው። የያዙትም ሰዎች ወንጀሉ ወደ ተፈጸመበት ቦታ ተጠርጣሪውን አመጡት። የፓስተር ራልፍን አስከሬንና ቁስለኛውን ጨምረው ወደ ጊዶ ወሰዷቸው። የፓስተር ራልፍን አስከሬን እንደመረመረው እንደ ዶክተር ራፔት አባባል ፓስተር ራልፍ ሕይወቱ ያለፈችው ከመቅጽበትና ያለምንም ስቃይ ነው። በዛች ሰዓት ምን ያስብ እንደነበር የሚያውቁት እሱና ፈጣሪው ብቻ ናቸው። በሰከንድ ውስጥ ከመኖር ወደ አለመኖር ተሸጋገረ። የመሞቱ ወሬ ለአምቦ አውራጃ ገዥ ከምሽቱ 11 PM ደረሰ። የዚያኔው ደጃዝማች አሁን ልዑል ራስ መንገሻ ስዩም ከዶክተር ራፔት እና ሚስተር ስፕሪጋ ሆነው በቅጽበት ወደ ጊዶ ሄዱ። ጊዶ እንደደረሱም ያዩትን ዶክተር ራፔት በአስደማሚው ብዕሩ እንደዚህ ይገልጸዋል። ከምሽቱ 8 ሰዓት ሊሆን ሲል ጊዶ ደረሰ። ከተማው አምቦን ያክላል። ብዛት ያላቸው ቆርቆሮ ቤቶች የሙሉ ጨረቃዋን ብርሃን መልሰው ያንጸባርቃሉ። በመጀመሪያ ወደ ፖሊስ ጣቢያው ሄድን። ሞተር ብስክሌቱ ምንም አይነት ጉዳት ሳይደርስበት ቆሟል። ወደ ጊዶ የመጣው በሰው ተነድቶ ነው። በጣቢያው ውስጥ ጅላጅል የሆነ ገጽታ ያለው አንድ ወጣት እስረኛ ነበር። በባትሪ ነው ማንነቱን ያየነው። ከዚያም በመንግስት ወደሚተዳደረው ክሊኒክ ሄድን። በመጀመሪያው ክፍል ውስጥ የራልፍ አስከሬን በወታደራዊ ታጣፊ አልጋ ላይ አንሶላ ለብሶ ተቀምጧል። አስከሬኑን ፈጠን ብዬ ፈተሽኩ። ሰዓቱና ቀለበቱ አልነበር። ማን እንደወሰዳቸው ጠየቅኩ። ድሬሰሯ ወዲያው ለዴቭ ስፕሪ አስረከበችው። ራልፍ ኮፍያውና ጫማው በስተቀር ሙሉ ለሙሉ ልብሱን እንደለበሰ ነው። ገላው ላይ ያለው ቁስል ላይ በጥይት የተመታው ብቻ ነው።
እሱም ቢሆን ጭንቅላቱን አላፈረካከሰው። ጥይቱ የተተኮሰው ከቅርብ ርቀት፣ ሞቱም ወዲያው በቅጽበት ውስጥ ከሰዓት በኋላ እንደጀመረ ነው። እነዚህ መረጃዎች አስከሬኑን ስፈትሽ ወዲያው ማወቅ የቻልኳቸው ነገሮች ናቸው። እነሆ የራልፍ ጊዜያዊ መኖሪያ ከፊቴ ነው ያለው። እሱ ግን ከሰማዩ አባታችን ጋር። ኢየሱስ እንዲመጣ መናፈቃችን ይቀጥላል። በአዋሳኙ ክፍል ውስጥ ሙሉጌታን አገኘሁት። ብዙ ደም ፈሶት ፊቱ ገርጥቷል። ፊቱና ትከሻው በደም በራሱ ፋሻዎች ተጀብዷል። በትክክል መናገር አይችልም። ደጋግሞ ደም ይተፋል። ሊናገር ቢሞክርም የሚናገረው ሁሉ ግልጽ አይደለም። የቀኝ ጉንጩን የቀደደችው ራልፍን ጸጥ ያደረገችው ጥይት መሆኗን ተረዳ። የተወሰኑ ጥርሶቹ ረግፈዋል። አፉ በጎን በኩል 4 ኢንች የሚሆን ስፋት ተቀዷል። ሁለተኛው ጥይት ትከሻውን የመታው ራልፍን ከመንገድ ላይ ከሞተር ብስክሌቱ ስር ሊያነሳው ሲሞክር። እነ ደጃዝማች የፓስተር ራልፍን አስከሬንና ቁስለኛውን ሙሉጌታን ይዘው ከንጋቱ 4 AM ላይ አምቦ ተመለሱ። ወደ አምቦ ከመድረሳችን በፊት ለተወሰነ ጊዜ ቤት እንደደረስኩ ምን ማድረግ አለብኝ ብዬ ሳስብ ነበር። ጂንና ሊሊያን እኛ ቤት ይሆኑ? እነሱ ቤት ባላውቅም የትም ይሁኑ የትም አብረው እንደሚሆኑ ግን በእርግጠኝነት ይሰማኝ ነበር። ማንኛቸውም ማታውን ምን ያህል እረፍት አግኝተው እንደሆነ እርግጠኛ አይደለሁም። እኛ ቤት በዋናው በር ሄጄ በማንኳኳትና ሊሊያንን በማግኘት አብረው እንዳሉና እንደሌሉ ማረጋገጥ አልችልም። ጂን ቀድማ ልትወጣ ስለምትችል በቅድሚያ ለራሷ ልነግር መገደዴ ነው። የምድር ቤቱን በር ከፍቼ ጫማዬን በማውለቅ በማብሰያ ክፍሉ ውስጥ ወደ ቤት በመግባት የማረጋገጥ ሐሳብ መጣልኝ። ውስጥ ስገባ ማንም በቤት ውስጥ አልነበረም። አሁን በጸጥታ ሳላንኮሻኩሽ በመጣሁበት መንገድ በፍጥነት መውጣት ነበረብኝ። እነ ራልፍ ቤት በዋናው በር በኩል ሄድኩና እያንኳኳሁ ሊሊያንን ተጣራሁ። ጂን የመኝታ ቤቱን መስኮት መጋረጃ በመክፈት ቀድማ ነቃች። ሊሊያን የለችም ወይ ብዬ ጠየቅኳት። አለች አለች። ቀጥላ ራልፍ ወዴት አለ ብላ ጠየቀች። ሆስፒታል ነው ያለው አልኳት። በደህና ነው ብላ ስትጮህ አዎን ደህና ነው ማለት ነበረብኝ። በክርስቶስ እቅፍ ውስጥ ነውና በእርግጥም ደህና ነው። መግባት እችላለሁ ብዬ ስጠይቃት ሊሊያን በፍጥነት ቀድማት መጥታ ቀጥሎ ምን እንደሚመጣ በማወቅ ዋናውን በር ከፈተች። ዴቭ ስፕሪ እና እኔ ወደ ውስጥ ስንገባ ሊሊያን ከፊታችን ላይ የእንባችንን አሻራ አስተዋለች። ጂን ወደ በሩ ሊልን ተከትላት መጣችና አሁን ደግሞ ወደ ሳሎኑ እየመራችን ሄዳ ሶፋው ላይ ቁጭ አለች። ሊሊያን ብቸኛ ፎቶ ወንበር ላይ ተቀመጠች። ጂን በማሾክሾክ ስለ ራልፍ እንድነግራት ጠየቀች። ለመናገር ሞከርኩ፣ ግን ምንም ቃል ሊወጣኝ አልቻለም። እምባ አነቀኝና ወደ ሊል ዞርኩኝ። አሁንም መናገር አልቻልኩም። ተመልሼ ወደ ጂን ስዞር አርፏል የሚለው ቃል ወደ ካፌ ወደቀ። ሊሊያን ከመቅጽበት ከጎኗ ተቀምጣ በሲቃ ውስጥ የምትንሰቀሰቀውና ወይኔ ወይኔ የምትለውን ጂንን ታረጋጋትና ታባብላት ጀመር። ጌታ ባይረዳን ኖሮ በዛች አስደንጋጭ የንዝረት ደቂቃ የስሜታችን መርበትበት ለመቋቋም አቅመቢሶች ነበር። ከጥቂት ደቂቃዎች በኋላ ኬሪ ወደ ምግብ ቤት በር መጣ። ከትንሽ መለማመጥ በኋላ ወደኛ ቀረበ። እናቱ በእጁ እንደታቀፈችው ኬሪ አባትህ ወደ ኢየሱስ ሄደ አለችው እየደጋገመች ሁለት ሶስቴ አባትህ ወደ ኢየሱስ ሄደ ስትለው አባባሉ ገባውና ሳቅ ብሎ አባቴ ወደ ኢየሱስ ሄደ አለ። ቢሆንም ሁሉም ነገር በእርግጥ ምን እንደሆነ አልገባው።
እንደ ኬሪ ውስብስብ የሆነ መረዳትን የማይጠይቅ ቀላል እምነት ቢኖረን ኖሮ እኛም በፈገግታ ራልፍ ወደ ኢየሱስ ሄደ እንል ነበር። ሌላ ምንም ነገር እምነታችንን እንደ ሕፃኑ ልጅ ጥልቅ ቢሆን ምስክርነት ሳይቀር በሰጠን ነበር። እናም ከንጋቱ 12 ሰዓት ከሳሎኑ ውስጥ ሁላችንም ቁጭ ብለን በጥልቅ ሐዘን ተሰበርን። እግዚአብሔር ግን ቅርባችን ነበር። ጂን ኬሪን በጣም ስለምትወደው መጽናኛዋ ሆነ። እሷና ራልፍ ለኬሪ የሚዘምሩለት መዝሙር ቃል ወደ ልቤ መጣ። ሕፃኑ ኬሪ፣ ሕፃኑ ኬሪ፣ ብቸኛ ልጄ አትሆንም ወይ? በዚህ ሰዓት ጌታ እውን የብርታት ጸጋን ሰጣት። ከዛም ወደ ሀገሯ እስክትመለስ ድረስ በእርግጠኝነት ጸጋው በዛላት። እግዚአብሔር ያንን ጸሎታችንን ስለሰማ አመሰገን። እግዚአብሔር በመጪው ቀናቶች፣ ወሮችና ዓመታት ለእኛ እስኪመጣ ወይም ወደ እርሱ እስኪወስደን ድረስ ሰማያዊውን መጽናናት ይስጣል። የአሜሪካን ኤምባሲ ለቤተሰቡ የጻፈው ሪፖርት እንደሚያመለክተው ዜናው ንጉሱ ዘንድ ደርሶ ሁኔታውን እንዲያጣሩ በተሰጣቸው ልዩ ትዕዛዝ መሰረት የሸዋ ፖሊስ አዛዥ ረዳት ሻለቃ አለሙ ግዛውና ዋና ወንጀል መርማሪው ኮሎኔል ስለሺ November 14 ማለዳ አዲስ አበባ ለቀው ወደ አምቦ ተጓዙ። ቀትር ላይም የሸዋ ፖሊሱ አዛዥ ሌተናል ኮሎኔል ዊልሰን ተከትለው ወደ አዲስ አበባ ወደ አምቦ ተጓዙ። አምቦ እንደደረሱም ደጃዝማች መንገሻን ይይዙና ወንጀሉ የተፈጸመበት ቦታ ላይ በመሄድ እስኪመሽ ድረስ አስፈላጊውን ምርመራ አካሄዱ። ምሽቱን ወደ ጊዶን በመሄድ ተጠርጣሪውን ፖሊስ ወታደር ወልደ አማኑኤልን ቢመረምሩት ፈጽሞ ካደ። በነጋታው ጊዶ ፖሊስ ጣቢያ ውስጥ የምስክሮች ቃል ተወስዶ ተመሳከረ። የሙያተኛው ወንጀል መርማሪ በተደረገለት መስቀለኛ ምርመራ ተጠርጣሪውም አምኖ በፈቃደኝነት ተናዘዘ። ኑዛዜውም ምስክሮች ባሉበት በቴፕ ተቀዳ። ከሰዓት በኋላ ወንጀሉ ቦታ ተወስዶ ካሜራውን የወረወረበትና የኪስ ቦርሳውን የቀበረበትን ቦታ መራ። የአምቦ ሕዝብ እጅግ አዘነ። አስተማሪያቸው፣ አሳካሚያቸውና ረዳታቸውን አጡ። በፍቅር የሚያገለግላቸውና ልባቸው ውስጥ የክብር ቦታ የተሰጠውን ሰው አላግባብ ሕይወቱ መቀጨቱ አንገበገባቸው። የዶክተር ራፔት ሪፖርት እንደዚህ ይተርካል። ወደ ቤት ስመለስ የከተማው ብዙ ህዝቦች ሐዘናቸውንና አክብሮታቸውን ለመግለጽና ጂንን ለማጽናናት እቤት ተገኝተው ነበር። በሚቀጥሉትም 2ና 3 ሰዓት እጅግ ብዙ ሰዎች በሳሎናችን ውስጥ ለጥቂት ደቂቃዎች ይቀመጡና ከጂንና ከሊሊያን ጋር ተቀምጠው በጸጥታ ሐዘናቸውን ለሚገልጹት ለሌሎች ቦታ ለመልቀቅ ይሄዳሉ። ልዕልት አይዳ እና ባለቤታቸው ደጃዝማች መንገሻ መጡ። የኢትዮጵያውያን የለቅሶና የእንጉርጉሮ ልማድ በግልጽና በከፍተኛ ጩኸት የሚካሄድ ቢሆንም እዚህ ግን እንደዛ አልነበረም። በግልጽ እንባ እየታጠቡ ሲያለቅሱ የነበሩት ልዕልት አይዳ ብቻ ነበሩ። ለጂንም የተናገሩት የማጽናኛ ቃላትም ደግነታቸውን የሚያሳዩ ነበሩ። ከጠዋቱ 3 ሰዓት ላይ ሆስፒታሉ አካባቢ ብዙ ህዝብ ተሰብስቧል። በዛፎች ላይና በራስ እምሩ ቦታ ላይ ሰው ተኮልኩሏል። የአገሬው ነዋሪዎች አበባ በማምጣት በአስከሬን ሳጥኑ ዙሪያ አስቀመጧቸው። አምና ጌታን የተቀበለ ዳዊት ደገፉ የሚባል የእርሻ ትምህርት ቤት ተማሪ ያዘጋጀውን ትልቅ የአበባ ጉንጉን አኖረ። በአበባው ጎን ላይ ከተለጠፈው ወረቀት ላይ በትናንሹ የተጻፈ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና የሚል ጥቅስ ተጽፎበታል። ዳዊት ጥቅሱን ራሱ እንደመረጠው እርግጠኛ ነው። የታመቀው ሕዝብ 3/4 ማይል በሚሆን ርቀት በመጓዝ አምቦ ከተማ ጠርዝ ድረስ አስከሬን ሸኘ። ይህ ሁሉ ሕዝብ የተሰማንን መሪር ሐዘን ለመካፈል መምጣቱ ልብ የሚነካ ነበር። እንዲህ አይነቱን የፍቅር መግለጫ በብዙ የዓለም ክልል ውስጥ ማን ፈልጎ ያገኘዋል? ጂን እና እኔ እነዚህን ህዝቦች ከልብ ለመውደድ የግድ ይሄ ነገር መሆን ነበረበትን እያልን እንጠያየቅ ነበር። እጅግ የሚያስደንቀው የዚያን ጊዜ ሕፃናት የነበሩ ዛሬ አዛውንቶች የግድያውን ቦታና ሁኔታውን
የቱ ጋር ነው የተመቱት?
ታዲያ ትክክል ነው።
ዛሬም እንደዚህ ያስታውሳል።
ልጆች ያሉበት ጋር።
ከዛ ተመተው የወደቁት
በብስክሌት ነው የሚሄዱት።
ይኸውልህ
እሱ ወደዛ ወደቀ ያለ
ነበር። ወደዛ ይህን አልፎ ወደዛች አካባቢ ላይ ሰዎች በማህበር ስራ እየሰሩ ነበረ። ሰውየው ገሎ፣ አዎ፣ በደቦ ማለት ደቦ የሚባለው
እሺ።
በህብረት አንድ ላይ የሚሰሩት ነገር አለ። ደቦ ይባላል በድሮ አባባል።
እሺ።
እና እየሰሩ የነበሩ ሰዎች ናቸው። እሳንቱ ቀባቴ እነሱ ናቸው የያዙት።
እዛ ሄደው ወደቀ ያሉ
Iyyis immoo ka'e kaase.
Jechuun nama ajjeese sana isaantu qabee.
Achi dhaqee kufee.
Iyyis duukaa ka'e.
Iyyis duukaa ka'ee namichichi eessatti baqate?
Amma natti nastaawwasne malee አካባቢ kanatti daboonis jira.
Daboon jira jechuudha.
Qonnaa fi waan biraatiinis.
ተጠርጣሪው በግርማዊ ጃንሆይ ልዩ ትዕዛዝ ከተሰየመውና ፍርድ ሳይወሰን እንዳይነሳ ከታዘዘው ፍርድ ቤት ቀርቦ የሞት ፍርድ ተበይኖበት ቅጣቱ በገበያ ቦታ ላይ November 22 ቀን
Amma asii
ጩኸት ተሰማ። ጩኸቱን ደግሞ ሰው ተከታትሎ ነው የሚሄደው።
1951 ዓ.ም.
ያንን ጩኸት ተከታትሎ በድሮ ጊዜ እንደዛ ነው።
ተፈጽሞበታል። ይህ የሞት ቅጣት ከመፈጸሙ በፊት ቀደምት ሚስዮናዊው ጂም ሉክማን በሚቀጥለው ሰኞ ወንጀለኛውን ለማናገር ጠይቆ ስለተፈቀደለት አነገረ።
አንድ ጩኸት ከተሰማ ያንን ጩኸት ተከታትሎ ስለሚሄዱ እዛ
ወንጀለኛው የተፈረመበት አዲስ ኪዳን ለማንበብ ቃል ገብቶ ተቀበለ። ጂም ወደ ጌታ መሄድ ከፈለገ መሄድ እንደሚችል ገለጸለት። የመዳንን መንገድ ነገረው። እግዚአብሔርም ይቅር እንደሚለውና አሜሪካኖችም በእሱ ላይ ምንም አይነት ጥላቻና ቂም እንዳልያዙ መሰከረ። ወንጀለኛው አብሮ ታስሮ ለነበረ እስረኛ ከገደለው ሰው ወንድም መጽሐፍ ቅዱስ እንደተሰጠው መናገሩ ታወቀ። እስረኛው ያም መጽሐፍ ቅዱስ ስጦታ የወንጀለኛውን ውስጣዊ ውጥረት እንዳረገበለትና እንዳረጋጋው ገልጿል። እነዚህ ሚስዮናውያን ለሕዝቡ ያስተማሩት የይቅርታ ምሳሌነት እጅግ የሚደነቅና ፍጹም መጽሐፍ ቅዱሳዊ ነበር። የፓስተር ራልፍ አስክሬን በጉለሌ መካነ መቃብር አያሌ ሕዝቦችና ዲፕሎማቶች በተገኙበት ተቀበረ። እነሆ November 13 ቀን የራልፍ ቤተሰብ ላይ እንደዚህ የማይረሳ የሐዘን ጥላ አለፈች። በአንዲት የሽፍታ ጥይት የራልፍ የሚስዮናዊ አገልግሎት ሕይወቱ ፋይል ተዘጋ። ያቺ ራልፍ፣ ኬሪና እሷ አብረው እስካሉ ድረስ የትም ብሄድ ይመቸኛል የምትለው ጂን ውድ ባለቤቷን ከመጨረሻ ማረፊያው አዲስ አበባ ጉለሌ ትታ በ TWA አውሮፕላን ከእንግዲህ ላይመቻት ልጇን አንጠልጥላ ወደ አገሯ ገባች። ራልፍን ያለ አባት ያሳደጉት እማማ ላርስን የልጃቸውን ወደ ጌታ መሄድ ሲነገራቸው የእነዚያ የኦኪናዋ ልጆች ፎቶግራፍ፣ ከኢትዮጵያ የላከላቸው ሕፃናት ምስሎች በምናባቸው ታያቸው። እነዚህ ሕፃናት ኢየሱስ ያፈቅረኛል ብለው ይዘምሩ ዘንድ ልጅሽን አትሰጫቸውም ወይ የሚለውን የልጃቸውን ድምፅ ዳግም በጆሮአቸው ሰሙ። አንገታቸውን ሰበር አደረጉና አዎ ጌታ ሆይ ልጄን መውሰድ ትችላለህ ብለው አንሾካሹ። የ2 ዓመት ተኩሉ ኬሪ ካለ አባት መኖርን ሊረዳው የማይችለው እንቆቅልሽ ሆኖበት ማሚ አባቴ የት አለ? ሞተር ብስክሌቱስ? ቤታችን የት ገባ? እያለ እናቱን ማፋጠጡን ቀጠለ። ከጥቂት ቀናት በፊት በማትበርደውና የፀሐይ ጮራ በማይለያት አምቦ ይኖር ነበር። አባቱ በሞተር ብስክሌቱ ከስራ ሲመጣ እንዲታቀፈው ወደ በሩ እየፈነደቀ ይሮጥ ነበር። እናቱ ሁልጊዜ ነጭ ዩኒፎርሟን አድርጋ ከአጎት ዴቭ እና ከአክስት ሊሊያን ጋር ጥቁር ሕዝቦችን ሲያክሙ ያይ ነበር። እቤት ስትመጣ በተከረከሙ ሰማያዊ አበቦች የተከበበው ቤታቸው ውስጥ የምትጥም የተረጋጋችና የማትጠገብ እናት ትሆንለት። አንድ ቀን አባትህ ወደ ኢየሱስ ሄደ ተብሎ ተነገረ። ወዲያው በአውሮፕላን አሳፍረው ኢትዮጵያን አባቱን፣ የሞተር ብስክሌቱን፣ አክስት ሊሊያን እና ጥቁር ሕዝቦችን ጥለው ቤቶች ተጠጋግተው ወደ ተሰሩበት፣ ሁሉም ሰው በጥድፊያ ወደሚሮጥበት፣ በረዶ ወደ ተከመረበት ብርዳማው ዳሉስ ከተማ አመጡ።
በአጭር ጊዜ ውስጥ ያጋጠመው የህይወት ለውጥ ሊገባው አልቻለም። ስለዚህም ማታ ማታ አልጋው ላይ ሲተኛ አባቴ ወዴት ነው ማለቱን አላቋረጠም። አባትህ ደህና ሁኑ ብሎን ከኢየሱስ ጋር በገነት አለ ትለዋለች። በጌታ እምነቷ የማያወላዳው እናቱ ለጓደኞቿም ቢሆን እኔና ኬሪ አባታችን ማንም የሰው ልጅ ከሚመኘውና ከሁሉም ቦታ እጅግ በሚበልጠው ገነት ከኢየሱስ ጋር በመኖሩ ደስተኞች ነን በማለት ጽፍላችሁ። ዛሬ ኬሪ አዛውንት፣ ጂንም ቅድመ አያት ሆነዋል። እኚህ የወጣትነት ሕይወታቸው በነውጥ ውስጥ ያለፉ የክርስቲያን እህት የኬሪን ጥያቄ ከማስተናገድ ጀምሮ በብዙ አስቸጋሪ ሁኔታ ውስጥ ሕይወታቸው አልፋለች። እነሆ አንዲት ቀን በሴንት ሉዊስ መድኃኔ ዓለም ቤተክርስቲያን አባል ሆነው በወንድም ወጁ ወራቦ ፌስቡክ ላይ የተለጠፈውን የነ ፓስተር ራልፍ የህይወት ጥያቄ ጭሮበት ቤተሰቡን በመጠጋት ታሪኩን ማጥናትና ሰነዶችን በማገላበጥ ታሪኩን ለንባብ ያበቃው የመልህቅ መጽሔት አዘጋጅ ወንድም ብርሃኔ ሞገስ በታሪኩ ውስጥ ግዙፍ ቦታ ያላቸውን የዚያኔውን ወጣት ሙሉጌታንና የልዑላን ቤተሰቡን ማፈላለግ ጀመረ። የሙሉጌታ ባይሳካም ልዑል ራስ መንገሻንና ልዕልት አይዳን ከዋሽንግተን ዲሲ መኖሪያቸው በስልክ አገኛቸውና በአስደናቂው የፓስተር ራልፍ ሕይወትና አሟሟት ላይ አነጋገራቸው። በወንድም ወጁም አማካኝነት በኮንፈረንስ ስልክ Mrs. ጂንንና ልዑላን ቤተሰቡ በስልክ እንደዚህ ተገናኙ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ደህና ኖት ወይ ልዕልት?
አዎ፣ እግዚአብሔር ይመስገን ደህና ነኝ። ማን ልበል?
እኔ ራሴን ላስተዋውቆት ብርሃኔ ሞገስ እባላለሁ።
ዳንኤል ሞገስ።
አዎ።
እሺ፣ ጤና ይስጥልኝ። እንደምን አለህልኝ?
እግዚአብሔር ይመስገን። ሰላም ኖት ልዕልት? እዚህ የዛሬ 60 ዓመት ከዚህ ሀገር ሄደው እዛ ሚሽነሪ ሊሰሩ አምቦ አካባቢ ልዑል ራስ መንገሻ እዛ ገዢ በነበሩበት ጊዜ
እሺ፣
አንድ ራልፍ የሚባሉ ሰውዬ ከዚህ ከአሜሪካ ራልፍ፣ ሚስተር ራልፍ
ማን የሚባሉ? እሺ፣
ከዚህ ሄደው አምቦ በሚያገለግሉበት ጊዜ በሆነ ሽፍታ ተገድለው ነበረ። በዛን ጊዜ እንጃ እንግዲህ ያስታውሱ እንደሆነ እርስዎ።
ምን ሆኖ ነበረ?
ተገለዋል። ሰውየው አሜሪካዊው ሰውዬ ሽፍታ ገደላቸው እዛ አምቦ።
አምቦ። እሺ፣ ታዲያስ?
ያስታውሳሉ?
ወይ ታሪክ!
አዎ። እና በጣም የሚያስደንቅ ታሪክ ስለሆነ ልዑልም ቢሰሙት ለሳቸውም ላደረጉት
እንደ በጣም በጣም ደስ ነው የሚለው ቢሰማ።
አዎ።
ሄሎ፣
ሀሎ፣ እንደምንዎት ልዑል ጌታዬ?
እግዚአብሔር ይመስገን። ማን ልበል?
ብርሃኔ ሞገስ እባላለሁ። ጠዋት እንግዲህ ልዑልነቶ ከፈቀደልኝ ስለዚህ ሰውዬ ታሪክ መጽሔት ላይ እያወጣን ነበርና እሱን ስናጠቃልለው የእርስዎ ነገር ብዙ አለበትና ጽሁፉ ውስጥ ከእርስዎ ደግሞ እስቲ ለማረጋገጥ ብለን ነበርና ፈቃዶ ከሆነ ሁኔታውን ልንገሮትና ያው ትንሽ እርስዎንም ትንሽ አንድ 10 መስመር የምትሆን ቃለ መጠይቅ አድርጌ መጽሔቱ ላይ እንዳወጣው እንዲፈቅዱልኝ ነው ጌታዬ።
አዎ፣ እሺ፣ ያው ደስ ይለኛል። ምን አለበት? እሺ፣
አዎ። ከዛ ወደ ቤት ስመለስ የከተማው ብዙ ህዝቦች ሀዘናቸውና አክብሮታቸውን ለመግለጽ ጂንን ይላል። ጂን ማለት የሟቹ ሚስት ናቸው። አሁን አለ እናገናኘዋታለን ከእርስዎ ጋር አሉ በህይወት።
አለች እንዴ?
አዎ
ኧረ ይገርማል።
አዎ አዎ።
አዎ፣
ምን ነበረ በዛን ጊዜ የእርስዎ ስልጣን እዛ ቦታ ላይ?
አውራጃ ገዢ ነበርኩ።
አውራጃ ገዢ ነበሩ
አዎ፣ ጠቅላይ ገዢ የሸዋ ነው።
እና በዛ አዎ አዎ
የሸዋ ጠቅላይ ግዛት ማለት ነው።
አዎ
ከዛ በኋላ ቀጥሎ ደግሞ ያለው አውራጃ ገዢ ነው።
አዎ እሺ። እና የሚያስታውሱትን እስቲ ይንገሩኝ እንደው ስለዚህ ትውስታ።
ስለዚህ እውነቱ ሁናቴ
አዎ።
እንዴ በጣም ታሪክ የሆነ እና ላስታውሰው የሚገባ ነገር፣ ህሊናዬም ላስታውሰው የሚችለው አጋጣሚው ነው።
አዎ
በጣም የዚያን ጊዜ እኔንም በጣም ያሳዘነኝና ሁናቴው ጠባቂ መሆን የሚገባው ፖሊስ እንግዲህ በዚህ እንትን ያለው እና አደረገው ለአጋጣሚ ከድርጅቱ ከዛ ከፖሊስ ከድቶ መሳሪያውን እንደያዘ በረሃ ጫካ ውስጥ ገብቶ በሚሄድበት ጊዜ እዚህ በጌዶ መንገድ ላይ
አዎ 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 አዎ
አሁን ቦታ ያየነው እዚያ ሄደን እንግዲህ መጀመሪያ እንደደረስን ቅድም እንደተባለው እዛ ያለውን የአውራጃ ፖሊስም የወረዳው ፖሊስ የጌዶ
አዎ
እሱ ጅባት እንትን ሜጫ ነው እንትኑ ወረዳው እዛ እንዴት ነው እንደዚህ ያለ ነገር የተደረገው ብለን አስከሬኑን ካየን በኋላ እና የተመታበትን ቦታ ካየን በኋላ አዎ አንድ ሰው ህዝብ በጩኸት ጥይት ሲተኮስ ሰምቶ ህዝቡ ዙሪያውን ምንድን ነው የሆነው፣ ማነው የተኮሰው ብለው እንትን ሲሉ ከነ መሳሪያው አንድ ሰው ይዘዋል።
አዎ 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 አዎ
ይህ ሰው ደግሞ የእኛ ፖሊስ ሰራዊት ባልደረባ መሆኑ ተረጋግጧል እና እሱም አለ አሁን እዚህ ታስሯል በሚል ነገር የተያዘው ወንጀለኛ ማለት ነው።
አዎ አዎ አዎ
ታዲያስ ምን ሆነ አመነ ወይ አልኳቸው።
አዎ
የለም ክዷል፣ እኔ አልነበርኩም እዛ ይህንን ነገር አልፈጸምኩም ብሎ ነው የካደው።
አሃ አዎ
በህዝቡ በኩል ተይዞ ነው የቀረበው። እዚያ አጋጣሚ ከነ መሳሪያው በመገኘቱ እሱ ግን እኔ የጸጥታ ክፍል ሰራተኛ ነኝ፣ ፖሊስ ነኝ፣ ዝም ብዬ ለራሴ እዛ ስዘዋወር ነው እንጂ ያገኙኝ እኔ አልተኮስኩም አልመታሁም ነው የሚለው።
አዎ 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 እም እም እም
ከዛ በኋላ እኔ ከፖሊሱ አዛዥ ከወረዳው ፖሊስ ጋር ሆነን ከኔ ከወሰድኩት ሻምበል ጋር ያኔ አብረን ሂደን እዛ ቦታው ላይ ወንጀለኛውን ይዘን ሄድን።
አዎ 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 አዎ
ራሱን ለማሳመን ማለት ነው፣ ማለት ሁናቴውን ለማጣራት።
አዎ እሺ አዎ
አሁን እንግዲህ እዛ የወደቀበት ሞተር ብስክሌት የወደቀበት ቦታ ሁሉ ይታያል።
አዎ አዎ
እና እዛ ቦታው ላይ ስንደርስ እና ወስደን ይኸው አንተ ነህ ከዚህ ከጫካ እንግዲህ አንደኛ ከድርጅት ወጥተህ ሸፍተሃል ማለት ነው።
አዎ አዎ አዎ
በሽፍታ መልክ ስትሄድ ይሄ ሞተር ብስክሌት ያጋጥመሃል።
አዎ
ከዛ መትተኸዋል በመሳሪያ።
አዎ አዎ አዎ
እንደ መታኸው ደግሞ ከሱ መታወቂያውንም ሆነ ቦርሳውንም ዘርፈሃል።
አዎ አዎ
እና ይህንን እውነቱን ብታወጣ ነው የሚሻለው፣ ሌላ ሰው እንዳልሆነ ይኸው በዚህ በቂ ማስረጃ ተገኝቶብሃል እያልን ስንመረምረው ከዛ በኋላ አንቀጠቀጠው።
እም አዎ አዎ
ይሄ እግዚአብሔር ቸርነት ነው በእውነቱ በእኛ የተገኘ አይደለም።
አዎ
እግዚአብሔር ራሱ የዛ የንጹህ ሰው ደም መፍሰሱ በከንቱ ምንም ባልፈጸመው ሰው አገልጋይና ረዳት ለነበረው ሰው እንደዚህ ያለ አደጋ ስላደረሰ እግዚአብሔር ፈቃዱ ሆኖ ደግሞ እኛንም እዚያ ልኮ ይሄ ሰውዬ ቦታው ድረስ እስቲ እንውሰደው፣ ከካደ ሌላ ማስረጃ የለም ብቻውን ነው እና እሱ ራሱ ማመን አለበት ብለናል።
የሚገርም ነው። አዎ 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 አዎ
እንግዲህ በቂ ማስረጃ ለማግኘት አሁን ቀደም እንዳልነው ስንጠይቀው አንቀጠቀጠውና ፊታችን ላይ ማየት አቃተው።
አዎ አዎ
ቦታውንም መጣበት ሀሳቡ ማለቱ ነው እንዴት እንዳደረገ።
አዎ አዎ አዎ
አይ መቼም ክፉ ቀን ጥሎኛል፣ ክፉ ቀን ጥሎኛል ይላል።
እሺ አዎ
ምንድን ነው የጣለ? እኔ ከዚህ በኩል ሲሄድ ትንሽ የሞተር ብስክሌት ድምፅ ሰማሁኝ።
አዎ
ለአጋጣሚ እዚህ መንገዱ ዳር ጫካ አለ፣ እዚያ ውስጥ ነበርኩኝ እና ወደ እንትን ብቅ ስል ሞተር ብስክሌት አየሁ።
አዎ አዎ
አይ ተኮስኩኝ። ለምን እንደተኮስኩም ምን በድሎኝ አይደለ፣ ሌላ አጋጣሚ ያቺ መጥፎ ቀን የእኔ እድል ሲያበላሸው ነው፣ እግዚአብሔር ፈርዶብኝ ነው።
አዎ
እና ሞተር ብስክሌቱ ተመቶ ሰውየው ተንከራቶ ሲወድቅ እዛ በደረቱ ነበር የወደቀው እና ከጀርባው ቦርሳ
አዎ አዎ
አየሁኝ።
አዎ
የኪስ የምትገባ ቦርሳ፣ ያችን ቦርሳዋን ወሰድኩኝ እና የት አለች ታዲያ ስለው፣ እንዴ እንግዲህ አንዴ ከገለጥኩትና ካጋለጠኝ ምን ይደረግ ላሳያችሁ አለ።
አዎ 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 አዎ
አልረሳውም፣ ወዲያው በትኩሱ ስለሆነ እንደ ትናንትና የሰራውን ዛሬ እሱ እየመራን እዚሁ ቅጠላ ቅጠል የወደቀበት ጫካ ቢጤ ነች።
አዎ አዎ አዎ
ከዚህ ከአስፋልቱ መንገድ ትንሽ ወደ ዳገትነት ወደ ጌደር ሲሄዱ ወደ ዳገትና መጠምዘዣ ጭምር ያለው ነው።
አዎ አዎ
እሱ ያቀዘቀዘው ሞተሩን ዳገትም መጠምዘዣም ስለነበረ slow down አድርጎ ጠመንጃ ለመተኮስም እድል የሰጠ የነበረ ይመስለኛል።
አዎ አዎ
እዛ ጋር ስንደርስ ከዚያ በኋላ እሱ ራሱ እዚያ ጫካ ውስጥ ገብቶ ምን ብሎ በቅጠል ሸፍኖታል።
አዎ አዎ
ከመቼው እኮ እንግዲህ ጩኸት ሲበዛበት ጊዜ ማስረጃ እንዳይገኝበት ፖሊስ አይደለም።
አዎ አዎ
በዚህ ምክንያት ማስረጃ መሸፈን ብሎ ያንን እዚያ ላይ ገለጥ ገለጣ አድርጎ አልተሳሳተም።
አዎ የሚገርም።
ቦርሳዋ እዚያው ተገኘች እና እሷ ራሷ ተገኘች። ማስረጃው እዚያ ይህንን ይዘን ስናበቃ ተመልሰን ሄደን እዚያ ምርመራ አልቆ ለበላይም ለሀገር ግዛት ሚኒስቴርም ለምንም ማበርከት ዳኞች ተላኩ።
አዎ
ጉዳዩን አጥንተው የሞት ፍርድ በስቅላት እንዲፈጸም ተደርጎ ያው በዛ ስቅላቱ እንዲፈጸምበት ተደረገ።
አዎ
እሱ ያው ግን የሰውየውን ያጋለጠው የሰውየው ንጹሕ ደም መፍሰሱ ነው እና ባለቤቱም አይ እንግዲህ ባሌ እንደዚህ ያለ እድል አጋጥሞት አንተም ደግሞ ያንን ስራህን ቢሆን ስራዬ ብለህ ተከታትለህ ይህን እውነቱን አውጥተህ ማን እንደገደለው ሳላውቀው ዝም ብዬ ከሚሆን አንዴ ከሞተ ያው ነፍሱን እግዚአብሔር የማየው፣ ግን አንተም ግዳጅህን ስራ ሆኖ ስላደረግክ የባሌ ጠመንጃ ነበረ እንደዚህ ያለ መታሰቢያ እንዲሆን እባክህ ልስጥህ ብላ ለመነች።
አዎ ንጹህ አዎ አዎ አዎ
አይ እኔ እኮ እንትን የምሰራ ሰው አይደለሁም፣ ምን ማለትሽ ነው አለች።
አዎ አዎ
የለም መታሰቢያ እንዲሆን ብዬ ነው አለች። ያ ጠመንጃ እንትን ብላ እሷ ራሷ በጣም ነው መቼም የተረበሸችው።
የሚገርም።
ቅድም እንዳለው እንደተጻፈው ማለት ነው።
አዎ አዎ አዎ
ለልታዳም ይህንን ጉዳይ አጣርተን መተን መጀመሪያም በጣም ተበጥብጣ ነው የሚሄድበት ጊዜ ነግሬያት እንደዚህ ያለ አደጋ ደረሰበት ብለን በጣም ጥሩ ሰውና ወዳጃችን ነበረ።
አዎ
ሁለቱም ዶክተሮች ከኛ ጋር የማይለዩ ሚሽነሪዎች እንደዚህ መሆኑ በጣም በጣም እንዲህ ምን ይረሳል። ይሄ በጣም ትልቅ አጋጣሚና መጥፎም ቢሆን እግዚአብሔር ብሎ ደግሞ የሰውየው ደም መቼም እግዚአብሔር በወሰነው ነው የሰው እድሜና የሰው ሕይወት የሚያልፈው።
አዎ አዎ
እንደዚህ ያለ አጋጣሚ ስላገኘው ግን በጣም ነበር ያዘንኩት እና እግዚአብሔር ያን ወንጀለኛ አጋልጦ እሷም ደስ ያላት በዚህ አይነት ነገር ነበረ።
አዎ አዎ
በከንቱ ጠፍቶ ወንድሜ በአገልግሎት ላይ መፈጸም ይሄ ግዴታው ነው እሱ ራሱ እና እግዚአብሔር እንደዚህ ስላደረገ አንተም ደግሞ ስራህን በግዳጅህን በዚህ አይነት ማድረግህና ርኅራኄን በማየቴ በጣም ነው እንትን ያልኩት የሚል ይገርማል።
የሚገርም። እኔ
ብቻ እንደዚህ እንዴት አድርጋችሁ መከታተል እንደቻላችሁ እና ይህንን ግልጥም እኔም አሁን ከነገረችኝ በኋላ በጣም ገረመኝ።
አዎ አዎ
እንዴ እሱም አይረሳ ታሪክ ነው። ነገር ግን ዛሬ የሚያውቁት ደግሞ ተገኝተው እንደገና ያንን ታሪክ revive ለማድረግ ለመጻፍ መብቃታቸው በጣም ይደንቃል ያልነበረ።
አዎ የሚገርም ነው።
ወንድሜም እግዚአብሔር ይስጥህ ደውለህ ማረጋገጥ፣ እኔም ደግሞ የሚገባኝን ነገር ማስረዳት የኔ ፈንታ ነው።
This is Jean Larson used to be Ralph's wife.
Oh, yes. Oh.
This is amazing,
It's amazing. Fantastic.
isn't it?
Yes, I was just reading, my husband was reading me what was written about it. It was fantastic, really, really.
Yes, I know.
Where are you now?
I'm in Minnesota, in Minneapolis, Minnesota, in an apartment, and my oldest son, Kerry, that you remember, is here with me, and I'm very thankful for that.
Minnesota. Yes. Uh-huh.
So that's what it is right now here. Mm-hmm.
I see. Uh-huh.
And
Did you speak to my husband? You didn't, did you?
no, I haven't yet.
No.
Oh, you are younger than me, I guess.
I'm older than you, no?
Well, I'm 85 going on 86 here. What are
So am I. I'm 85 too.
Are you? We're both the same age then.
Yes.
And I do remember you because you came and sat with me after, Ralph was killed and I was getting ready, I guess, to leave Ethiopia.
We're both the same age. Yeah, yes.
And I was pregnant with Sarah.
Yes, I do remember, yes.
Sarah is, yeah, and my goodness, so much has happened since, Princess Ida. I was married to Bob Ricardo, and he died in a month from polio.
My husband would love to speak to you as well.
Sure.
Sure.
Hello?
Yes?
መንገሻ ነኝ።
Is the prince on there somewhere?
Yeah.
Hello?
Hello?
ማን ልበል?
Oh, oh, good.
ጂን ናቸው፣ ሚስ ጂን ናቸው። ብርሃን
Mangasha got on to you.
Hello?
Hello?
Yes?
Oh, that's fine. You found him though as well.
I think so.
I can hear his voice, yes.
Who is it?
Hello?
Okay. መንገሻ እያነጋገሩ ነው።
Who is it?
ባለቤትየው ቀርበው ነው እኮ።
Huh?
I think we have each other on the phone, Prince. I'm Jean.
Mangasha?
I'm Jean.
How are you?
I'm fine. How are you?
Very well, dear. I'm glad that God gave us the time to speak to each other again.
That is amazing. It's wonderful. Yes, it is. Because we got so old.
Yeah.
And here we are.
Yeah, wonderful. I'm just an old man now of 85, you know.
Uh-huh. Same here. Yeah.
But, I mean, and I forgot your Amharic?
Oh, I never was very good at that. If you remember, Ralph was really good at learning language. You remember that?
Yeah.
Yes, he was. And he had Greek and Hebrew, and he was learning Amharic, yes.
Yes.
And you know what's interesting is that his granddaughter, Carrie's daughter, has the same talent for language.
Yes. Uh-huh.
She was, yes, she had amazing talent for language.
Really?
When she was in high school, she spent 1 year in Sweden, and they said she spoke like a native Swedish person. And yes, and then she went
Fantastic. I'm listening too, yeah.
to Austria with Carrie because he wrote a book, and they got to Austria, and she learned, I think it was German, and she was just really, really good with, oh, and then she was studying Korean too, over back here in the States.
No, fantastic.
So
That's wonderful.
I know, it's amazing how that talent gets inherited, but I didn't have that. In fact, I didn't have much talent at all, except,
I thought you did really.
Oh, you have that.
no, I really don't.
Mm-hmm.
But I never feel inferior because God makes every one of us the way we're made, that's all.
Different, yeah.
That's true, yeah.
And so we got to be happy with that, with the way we are.
Yeah.
Yeah.
So I'm happy, and yeah. Carrie?
Yeah, well, congratulations for being a grandmother as well.
Yes, isn't that nice? Yeah.
That, God bless.
And you too. Yes. Have you still got the guns, Prince?
Yeah.
You got the guns. I told Ida I don't like guns.
Yeah. Yeah, thank you.
Nope, I don't like guns.
Mm.
I'm sure the word Tamasgan. Tamasgan.
What?
God bless.
The word Tamasgan, it means
The God bless.
God be praised, Tamasgan.
Yeah, God bless.
Yeah.
Yeah.
Mm.
Yeah. Well, maybe there will be God's gracious gift that we might see each other again.
Wouldn't that be something?
It could be.
Yeah, yeah.
Why not? And what about all the people that you have been serving and helping? They have been always praying for you.
Thank you.
And the incident had to happen. We are very, very sorry the lack we had, because he was the best person we could have, and he has been well liked by the people, and he has given his service, and I'm sure everybody blessed him and remember him for life.
Yeah. Yeah, yeah.
Yeah.
Oh, that's good. Yeah.
Yes.
ይህንን የቴሌፎን ኮንፈረንስ ያዘጋጀልን ወጁ ይባላል። ወጁ ማለት የሟቹ የራልፍ የልጅ ልጅ ባለቤት ነው። አበሻ ነው። እሱ ነው ላስተዋውቆት። ወጁ መስመር ላይ አለ።
አለው አለው፣ እንደምን አሉ?
ደስ ይለኛል፣ በጣም ደስ ይለኛል።
ያው እሱ ነው ልጅ ልጃቸው ባለቤት ወጁ ይባላል።
አቶ ብርሃኔ ነህ?
እኔ ብርሃኔ ነኝ። አሁን ማስተዋውቆት የሟቹ የልጅ
እሺ። አዎ።
ሃይዲ ትባላለች። የእሷ ባለቤት ነው።
አይ ትልቅ ነገር። መቼ ነው ይሄ ሰርግ የሆነው?
አሁን ከተጋባን አንድ 9 ዓመት አለፈ።
ኧረ እና ልጆች ወልዳቸዋል።
አሁን አዎ፣ ሁለት ልጆች ወልደናል።
Wonderful። እንኳን እግዚአብሔር ለዚህ አበቃ።
አሜን አሜን።
በጣም የተባረከ ቤተሰብ ነው። ባለቤቱም ያረፈው ወንድማችንም በዚያን ጊዜ ሁላችንም ወጣቶች ነበር እና ለነበረን ፍላጎትና ለሕዝብ አገልግሎት በጣም መንፈሳዊ አገልግሎት የሚሰጡ ነበሩ።
ያ ልክ ነው፣
ህዝቡ ሁሉ በጣም በጣም ነበር የሚወዳቸው እና በእረፍቱ ልክ ወጣቶች የሆኑት እንደ ወንድማቸው በጣም ያለቀሱትና ያዘኑት ትዝ ይለኛል።
ልክ ነው፣
አሁን ልዕልት አይዳም ጭምር እንደተጻፈው እንዴት ያለ እንትን ነበረ። እኔም ለራሴ ጉዳዩን ስሰማ በጣም በጣም ነው ያሳዘነኝ። መጥፎ እድል ላይ ያጋጠመን እንጂ ያኔ በ mobile unit ኡ ነው ሕክምና በየቦታው እየሰጡ ያ በጣም የሚደንቅ ነገር ነበረ እና አገልግሎታቸው ለመቼም የማይረሳ የማይዘነጋ ነው። አቶ ብርሃኔም አሁን እግዚአብሔር ይባርከው እንደዚህ አድርጎ ሁላችንንም እንደገና አገናኝቶ ትናንትናም በላከልኝ ኢሜይል እና አብሮ የተላከውም document ሳነበው ለራሴ ልክ እንደ አዲስ ፍጥረት ያን ጊዜ እንደነበርኩ ሆኖ እንደ ፊልም ይታየኝ ጀመረ።
ልክ ነው።
እናንተንም እንግዲህ ለዚህ እንኳን አበቃ።
አሜን አሜን።
እንግዲህ አንድ ጊዜ እንገናኝ ይሆናል። ሰው ካለና ጥሩ ተስፋ ካለው እግዚአብሔር ፍቃዱ ነው።
ልክ ነው፣ እውነት ነው።
እሱ ሳይክሰን አይቀርም።
እስቲ በዚህ አሟሟት ላይ ግርማዊ ጃንሆይ ትዕዛዝ እንደሰጡ ፍርድ ቤቱ ችሎቱ ውሳኔ ሳይወስን እንዳይነሳ አንብበውታል እዛ ወረቀቱ ላይ።
አዎ።
ምን ነበር ለግርማዊ ጃንሆይ በዚህ ጉዳይ ላይ የነገሯቸው ነገር ነበር እርስዎ?
እንዴ ከዚህ የበለጠስ ምን አለ? ለሰላማዊና ለሀገር አገልግሎት ለሕዝብ አገልግሎት ብሎ ከሀገሩ ተሰዶ መጥቶ እኛ ሀገር ላይ ላለ ሰው አንዱ እረኛ እኔ ነኝ እና በበኩሌ ያጋጠመኝን ሐዘንና ጭንቀት ሳካፍላቸው ጊዜም አልሰጡ፣ ወዲያው ትእዛዝ ሰጥተው መጨረሻ እርምጃ እንዲወሰድ ያደረጉት ተጻፈው በጣም በትክክል ነው።
አዎ አዎ አዎ
እንደዚህ አድርጋችሁ በመጽሔትም ለማውጣት መሞከራችሁ ለእኔም እንደ ሁለተኛ ልደት ነው የማስበው እና የምቆጥረው ማለቴ ነው።
አዎ
እሱማ አባቴ ናቸው። ሰው እኮ አባቱን ነው የሚከተለው እና ወላጅ አባቴ ሰው ያፈቅሩ ነበር፣ ሀገራቸውን ያፈቅሩ ነበረ።
እውነት ነው።
በዚህ ምክንያት አባቱ በደንብ ታሪኩን ያስጠናውና የቀጣው ልጅ ውጤቱ እንደዚህ ነው የሚሆነው።
አዎ
የእሳቸው ፍሬ ነው እንጂ የእኔ አይደለም። የእኔ ደግሞ በልጆቼ ነው የሚታየው።
አዎ
በወጣትነቱ የህዝብ አፍቃሪና ስራውን mission ኑን በሚገባ ሊያገለግል የሚችል የሚሰዋ ሐዋርያ ሆኖ ነው ያየሁት።
አዎ
በዚያ ጊዜም ጭምር ማደንቀው ሰው ነበረ እና ባለቤቱም አሁን አንዳንድ ነገር ትዝ ይለኛል ምናምን እንዳለችኝ ሁሉ ብዙ እሷም ከሱ ሳትለይ ለህዝቡ አገልግሎት ከፍተኛ አገልግሎት ያበረከቱ መሆናቸውን እኔም ደግሞ በዛን ጊዜ እነሱን እንደተባለው ወጣትነት መቼም መመኘት ጥሩ ነው።
አዎ አዎ
ብዙ ሆስፒታሎች፣ ክሊኒኮች መስራት ስለማንችል በዚያ ሁናቴ ተንቀሳቃሽ ቢያደርጉ ግን ያ የእነሱ እውቀትና መድኃኒቱን በዛ ጊዜ ከጦርነቱ በኋላ ከጠላት ወረራ በኋላ ብዙ ችግር ስለነበረ ተንቀሳቃሽ ክሊኒክ አድርገው በየቦታው እንዲከፍቱልን በማድረግ ይሄም ሐዋርያ ወንድማችን ያረፈው በዚሁ በሐዋርያው መልእክት ነው ጌዶ ድረስ የሄደበት እዚያ ሂዶ ይህንን ለማቋቋም ምናምን ነበረ።
አዎ አዎ አዎ
ልክ የተጻፈው እኔ ጨርሶ ዛሬ እንደተደረገ አይነት አድርጌ ነው የራሴንም መንፈስ ያደሰልኝና ያህል አስታውሶ አየህ የተጻፈ ይወሳል የተነገረ ይረሳል ብዬ እንዳልኩ ሁሉ አሁን ከ22 እና 23 ዓመት እድሜ ወደ 85 ዓመት እግዚአብሔር በህዝቡም ጸሎት በእናንተም ጸሎት እግዚአብሔር አድርሶናል እና አሁንም እንደዚህ ያለ ነገር ወደኋላ ማየትና ማጥናት አገልግሎቱ እረኛነቱ ግዴታ ነው የኛ የነበረው። እና ያ እነሱ በሚነግሩኝ ጊዜ እንዴት ከዚህ ከትልቅ በዓል እና ከፕሮግራም አውጥተን ምናምን ብሎ humbly ነው ያስታወሰኝና የተጫወተው። እኔም ራሴ የለም ከአንተ የበለጠ እኮ ኃላፊነት እኔ ይሰማኛል። እዚህ ላኩት ከግርማዊ ጃንሆይ ያው ህዝቡን እረኛ ሆኜ እንድጠብቅ እንዳገለግል ነው። እና ስለዚህ ይሄም እሱ ወንድሜ ከሀገሩ ከአሜሪካ ተሰዶ እዚህ ድረስ መጥቶ ይህን ያህል ሲሰዋ እኔማ እዚህ ያለሁት ስራዬ እኮ ነው፣ በምንም አይነት የእሱ ሞት የእኔ ሞት ማለት ነው በሚል በጣም ከፍተኛ ሐዘን አሁንም ቢሆን ሐዘኑ አልተለየኝም የዚያን ጊዜ የተፈጸመው።
I'm still here, and I'm planning to go home to heaven pretty soon. I don't know just when, but someday.
How sweet. We're the same age, so we'll be good together.
Yeah. Yes, that's right. Yeah.
የፓስተር ራልፍን ሕይወት ይበልጥ አስገራሚ ያደረገው ሌላው ጉዳይ የልጅ ልጁ ሃይዲ ኢትዮጵያዊውን ወንድም ወጁ ወራቦን ማግባት ነው። እነሆ ከኢትዮጵያ ጋር ያለው የቤተሰቡ ቁርኝት በፓስተር ራልፍ የልጅ ልጆች በያኪምና በናዲያ አማካኝነት ዳግም በደም ማህተም ታደሰ። ፓስተር ራልፍ የከፈለውን የመጨረሻ የወንጌል መስዋዕትነት ቃላት አይገልጡትም። እኛም በቀጥታም ሆነ በተዘዋዋሪ የእሱ የወንጌል መዝራት ውጤቶች ነንና ብድራትን የሚከፍል አምላክ እንዳሰበው እርግጠኞች ነን። Mrs. ጂንና ቴሪ ለሕዝባችን ለሰጣችሁት ግልጋሎትና ፍቅር ምስጋና ይድረሰው። ያለፈውንና የትናንቱን ታሪክ ዛሬ እዚህ ላይ ቆመን እነሆ እንደዚህ አጣጣም። ዛሬ ላይ ቆሞ የወደፊታችንን ከሚያይ ጌታ በስተቀር ለአዳም ዘር ሁሉ ነገ እንቆቅልሻችን እንደሆነ ይኖራል። ይህም ሁኔታ ነጋችን ለጌታ አሳልፈን እንሰጥ ዘንድ ግድ ይለናል። ዛሬ በገነት ከጌታ ጋር የምትገኘውም የፓስተር ራልፍ ነፍስ የምትመኝልን ያንን። በመጨረሻም የፓስተር ራልፍን የወንጌላዊ ተጋድሎ ሕይወትን ልንዘክር ላበቃን ለጌታችን ክብር ይሁን። አሜን።